የትግሉ መስመር የጀመረበት ሁኔታ ነው ወሳኝና አሁን ለደረስንበት እጣ ፈንታ እየዳረገን ያለ ነው። በእርግጥ የአማራ ሕዝብ በዚህ ደረጃ አሁን ላለበት የትግል መነሻ ከፍተኛ የሆነ መስዋዕትነት ውስጥ እንዲገባና ለህልውና ስጋት የሆነውን ትግል ውስጥ እንዲገባ ያደረገው በተለያየ ጊዜ ለመንግስትም እና ከዛ በፊት ከለውጡ በፊትም የነበረውን ኃይል ያነሳቸው basic የሆነ የብሔርተኝነትና እነዚያ ጥያቄዎች በወቅቱ መመለስ ባለመቻላቸው አሁን ላለው የህልውና ትግል ዳርገውታል። ይሄ ሲሆን አንደኛው well organized ሆኖ ከጄኔራል አደረጃጀት ወደ specific መምጣት በሚችልበት ቁመና ሳይሆን ትግል የተደረገው ሁሉም ላይ ያበጠ የፖለቲካ ብሶትና የህልውና ስጋት የነበረበት ስለሆነ ይህን ጥያቄ የሚያስመልስልኝ አካል የለም የሚለው የተጠራቀሙ ጥያቄዎች automatically ከትግራይ ወረራ በኋላ በዛም ወቅት የህልውና ስጋት ገጥሞትኝ ትግል እያደረገ በነበረበት ጊዜ ያንን ታድጎ መንግስት እንዲቆም ያደረገውን ኃይል ክደት ሲፈጸም የዚያ ክደት ስበት ማዕከሉ አንድ እንደ አማራ ትልቁ ክፍተት የነበረው አሁን ላይ ላለው ለጎጠኝነትና ለተቀጣይ አደረጃጀቱ ወደ አንድ እንዳይመጣ ለሴራ ፖለቲካ እንዲጠለፍ ያደረገው ትልቁ መነሻው ከ flat በሆነ አደረጃጀት በየክፍለ ሀገሩ ተበታትኖ ጸጥታ ሲያስከብር የነበረ የሰለጠነ በመንግስት መዋቅር ከመንግስትም ውጭ ለህልውና የታገለው አካል መሳሪያ አውርድ ሲባል በአንድ አይነት ጥቅሻ ባይሆንም ባለበት አካባቢ ላይ የአመፅና የመሳሪያ ነፍጥን ያነገበ ትግል ውስጥ እንዲገባ አድርጎታል። እዚህ ላይ ነው አንዱ ትልቁ የበሽታው ምንጭ መነሻ የሚለው ወደ አንድና ተቋማዊ አደረጃጀት ለማምጣት የተለያዩ interest ኦች ያላቸው አካል በዚህ ትግል ገበያ ውስጥ ተሳትፏል። ይህ ምንን ወልዶታል ካመጣን ከተቋም አደረጃጀት ወደ ታች ነው የምትመጣው። የ political አደረጃጀት የራሱ አለው። የመንግስት የመዋቅር አደረጃጀት የራሱ አለው። የ military የራሱ አደረጃጀት አለው። ይሄንን አደረጃጀት ሳይጠብቅ automatically ከታች በተበተነ መልኩ ያለውን የተለያየ ስሜት፣ የተለያየ አረዳድ፣ የተለያየ አመለካከትና ተግባር ያለው ኃይል ወደ ትግሉ ዘው ብሎ የገባበት ሁኔታ አለ። ይሄ ድብልቅልቅ ስሜት የተለያዩ phase ኦችን እንዲያሳልፍና አሁን ላለበት ሁኔታ የዳረገ ነው ብዬ ነው በራሴ እይታ የምገመግመው። ከዛ አንጻር አሁን ባለበት ሁኔታ እንግዲህ ትግሉ almost እንደምትመለከቱት ቀላል አይደለም የተደረገው። እኔ ማጣጣል ይገባል ብዬ አላስብም። ምክንያቱም ሌላው የብሔር ፖለቲካ 50 60 ዓመት አንዳንዱም ቤተ መንግስት ገብቶ ዙሮ ጓሮ ላይ የተደበቀበት ይህንን ረጅም ርቀት ከወያኔ ከቀዳማዊ ወያኔ ጀምሮ፣ ያም ብቻ አይደለም፣ ስልጣን ከትግራይ ለምን ወጣ የሚል የኩርፊያ አጠቃላይ አማራን በሚፈርጅ መልኩ የሸዋን nobility ና አካባቢን ተነስቶ automatically አማራን ፈርጆ ሊያጠፋ የመጣ ኃይል በሌላ በ third የኢትዮጵያ ታሪካዊ ጠላቶች ጋር ወግኖ ሀገርና ድንበር ርስት በሚያሳጣ መልኩ ሀገር እንድትበታተን ያደረገው ኃይል አንዱ የራ የወሰደበት ጊዜ ይታወቃል። ለትጥቅ ትግል 17 ዓመት ከ50ዎቹ ጀምሮ ውስጥ ለውስጥ ሲደረግ የነበረ ትግል ነው። የሻዕቢያም በተመሳሳይ ነው። ኦነግ 60 ዓመት የቆየ ነው። እንግዲህ መልኩንም አምሳሉንም ቀይሮ አጭበርብሮም አታሎ አንዱን የመንግስትን ስልጣን ሁለተኛው ደግሞ የመሳሪያ አቅም ይዞ ገብቶ አሁን ላለበት መደፈራረስም ትልቁን አስተዋጽኦ ያደረገ ነው። በዚህ መሀል የጦስ ዶሮ የሆነው የአማራ ህዝብ ነው። አሁን ይሄንን ስንመጣ comparatively ስንመለከትና ስናየው የአማራ ትግል በአጭር ጊዜ በተለይ ከወያኔ ከገባ በኋላ already አማራ መደራጀት አለበት ብሎ የተነሱ አርበኛ አባቶቻችን፣ ምሁራን፣ elite የነበረበት ነበረ። ነገር ግን አሳልፈን በመስጠታችን መአህድ እንዲፈርስ ሆነ። ወደ መኢአድ ወደ ኢትዮጵያዊ ብሔርተኝነት ስሜት እንዲያድግ ተደርጎ የከሰመበት ሁኔታ አለ። ከዛም በኋላ በሲቪል አደረጃጀትም መሳሪያ አንስቶ ነፍጥን በማድረግም የ2008 አመፅን ወልዶት አሁን ላለንበት የተዳረገውን ሂደት ስንመለከተው በተለይ የአማራ እድገትና የትግል እድገት ስናየው በተለይ phase ኦቹ ከ2828 ጀምሮ እየተቀጣጠለ መጥቶ ያን ለውጥ ካመጣ በኋላ እንደገና ተክዶ አሁን ያለውን በአጭር ጊዜና ስለዚህ significant የሆነ የመንግስትን መዋቅር ያፈራረሰ፣ በምንም ታምር በየትኛውም corner እንግዲህ እንደምንሰማውም ውጭ ነን፣ አገር ውስጥ ላይ መንግስት የራሱን መዋቅር functional ሊያደርግ በማይችልበት ሁኔታ የ public service እንዳይሰጥ አድርጎ ውልቅልቁን አውጥቶታል። ይሄ አሌ የማይባል የማይካድ ነው፣ የማይካድ ነው። ይሄ ትልቅ achievement ነው በአንድ በኩል። ነገር ግን ይህ achievement በተደራጀና ቅድሚያ የህዝብንና የአማራነትን ጥያቄ ተቀብሎ ወደፊት የሚያደርሰው አካል አደረጃጀት ባለመፈጠሩ ብዙ interest ያላቸው አካላት እዚህ ግብይት ውስጥ በመግባታቸው ትግሉን ጠልፈውታል። ስለዚህ ምንድን መጣ? አንዳንዱ በዘመነ መሳፍንት የነበረው ላይ አካባቢ እድል ገጥሞት አልነገሰም የሚል የቆየ ego የያዘው ከቀደምት ይዞ የመጣ narration የያዘ ይላል። ሁለተኛ አማርኛ ተናጋሪ ሆኖ ነገር ግን የብሔር ማንነቱ ሌላ የሆነ በቋንቋው እየነገደ ትግሉን የሚጠልፍ ሌላ አካል አለ። ሶስተኛው በሴራ ፖለቲካ በወንጀል በሁለት ጎራ በሁለት ካራ የሚበላ፣ አንድም በመንግስት መዋቅር አንድም በትግሉ እኔ ብቻ ካልመራሁት የሚል ሌላ egoist አካል እንዲፈጠር አድርጎታል። ይሄ የአማራን ትግል ወደ ጎጠኝነትና አውራጃዊነት እንዲወርድ የሚያደርግ የትግል መስመር እንዲከተል ያደረገበት ሁኔታ ተፈጥሯል። So what? አሁን ምንድን ነው እየገጠመ ያለው ችግር ብለን ስናይ ይህ አካል በአንድም በሌላ ሁለት opportunist ነው። By the way ለራሱ interest opportunist ነው። ሌላው አካል ቢመጣበት ደግሞ pessimistic ነው፣ አጥፊ ነው፣ ጨለምተኛ ነው። ይሄ የተወለደው መቼ ነው ነው? አሁን እዚህ ላይ ነው ተጠንቅቆ መመልከት የሚያስፈልገው። ሰው ስታነሳበት ይሄን እያነሳችሁ ይልሃል። የዚህ በሽታ ምንድን ነው? ይሄ opportunistic አካል ሲፈልግ በመንግስት መዋቅር ይሰራል። የዛው የራሱ አካባቢ የበቀለበትን አካባቢ interest ለማስከበር ካልተመቸው ነፍጥ አንስቶ ይታገላል። በሲቪል ተቋም ደግሞና በ political role ኡ ላይ ሚናውን ይጫወታል። እየተሻሸ እያከከ ጎን ለጎን እየተገፋፋ የሚኖር፣ ከመንደርተኝነት ውጭ ሌላ ጥቅም የማያስብ፣ ወደ ኋላ ሄዶ ታሪካዊ ዳራ እድሉን ካገኘን ይሄን ጊዜ እንጠቀምበት የሚል opportunist ኃይል ነው። ይሄ ሶስት አደረጃጀት አለው። አንደኛው silent majority ላይ ያለውን ህዝብ ወደ አካይነት አውርዶ ሊታገል የሚፈልግ፣ ሊያሰልፍ የሚፈልግ፣ background ኡ ወንጀል፣ ሴራ፣ ፖለቲካ የተጠለፈ፣ ለአማራ ህዝብ ጥቅም ሳይሆን ለስልጣን የሚጓጓ፣ የህልውና የአማራ ህዝብ ጥያቄ የስልጣን ብቻ አይደለም። ዋናው መጀመሪያ በዚች ሀገር ላይ እንደ ዜጋ እኖራለሁ የሚል፣ እንደ ማንኛውም ኢትዮጵያዊ እኩል መብት አለኝ፣ በሀገር መሰረት ደግሞ ግንባታ ትልቅ ሚና ተጫውቻለሁ ብሎ የተገፋ ማህበረሰብ ያነሳውን ጥያቄ በደንብ አድርጎ ፈትሾ ያላይ፣ አማራ ተብሎ በተከለለው ብቻ ቦታ እንጂ አማራ ተብሎ ከተከለለው ውጭ ያለውን ሌላውን አማራ እንደ ሌላ አካል የሚቆጥር፣ በአማራ ማንነት ቀውስ ውስጥ የገባ የተጠለፈ እንዲህ አይነት ነገሮች ያሉ አሰላለፍ ያሳያል። ይሄ እንደምናየው ነው። በአንድም በሌላ የታሪክ አጋጣሚነት ጥፋቶች ላይ ደርሰናል። ይህን የምንገመግምበት የራሱ ሁኔታዎች አሉ። በታሪክ አማራ ነኝ ብሎ በራሱ የፖለቲካ አደረጃጀት ፈጥሮ አላቆየም። በነበረበት ጊዜም መጀመሪያ ቅድሚያ ሀገርን ነበር የሚያስል። አሁን ወደ ብሔርተኝነት ሲመጣ ክርፋቱ የመጣውና ብልሽቱ የመነጨው ምንድን ነው ብለን ካልነ really በዚህ ገበያ ውስጥ የተሳተፉት፣ በትግል ውስጥ የተሳተፉ background ኣቸው ምንድን ነው? ምን አይነት narration እና ወንጀል ሰርተው ነው እየጠለፉት ያለው ማየት ነው። አንድ ወር ከ15 ቀን ፈጅተው ቁጭ ብለው ተነጋግረው መመሪያ አዘጋጅተው ምርጫ ሲደረግ እኔ አልተመረጥኩም የሚል ይህ በሽታ ብልጽግና ውስጥ አለ። ይህ በሽታ አብን ውስጥ ነበረ። የፓርቲ politics ከሚከተሉት ይሄ በሽታ ፋኖ ላይ መጣ። ለምን? ያ ኃይል ብአዴን ውስጥ የነበረ ኃይል አለ። እጁ ሲከስርበት ታጋይ መስሎ መሳሪያ አንግቦ ይመጣል። ይህ ኃይል በምርጫ ተቀምጦ የኔ አካባቢ ካልተመረጠ የሚል፣ ፓርቲውን ካልተቆጣጠርኩት የሚል ኃይል አለ። አፈንግጦ ወጥቶ ደግሞ የተቀመጠ አለ። ሲያሻው ገልብጦ ስልጣንን በአማራጭ የመንግስት መዋቅር ተጠቅሜ ይዛለሁ የሚል ኃይል አለ። ይህ ኃይል በጣም resource ያለው፣ ፋይናንስ ያለው፣ ስለ ሰፊው ህዝብና መከራ ስለደረሰበት አማራ ሳይሆን ስለ ራሱ በፊት benefit ና ጥቅም የሚያስብ ኃይል ነው። ይህ ኃይል መጠጊያ፣ መደበቂያ መንደር ይፈልጋል። ወንጀለኛ መንደር ነው መደበቂያው። ወሎ ላይ የምናየው አለ። ሸዋ ላይ ያየነው ነው የነበረ። ጎንደር ላይ አለ እየተመለከቱ አብሮ መስርቶ ወጡ አፈንግጦ ምን እንደሚያደርግ እናየዋለን። ሂድ ጎጃም ላይ አለ። በጥቅሉ ስንመለከተው ለህዝብ ጥቅምና እውነት ስልጣን ባፍንጫ ይቅር እኮ ነው መባል ያለበት። የህዝብ መከራ ይቀድማል የሚል እኮ ስሜት የለም። አጥፊ ነው፣ dismissal ነው። ከኔ ውጭ ካልመራሁት የሚል dismissal፣ destructive የሆነ approach ነው የሚከተለው። የሚጠቀምበት ብዙ ነው አካሄዱ። ሚዲያውን ይጠቀማል። ምን ይላል ምን ይላል ያደርጋል፣ ሰርቷል። ክልሉን መሪ አልባ ማድረግ ነው። በተወሰነ ደረጃ ተሳክቶለት ነበር ነው። Further ግን አሁን ያለንበት stage የምታይ turbidity stage ነው። ይህ turbidity stage ምንድን ነው ታውቃላችሁ? ልክ እንደ እንትን ውሰዱት። ይሄ ጎርፍ እና ኩሬ አለ ወይም እንደ አነስተኛ የሀይቅ ባህሪ ያለው ካለ ከተለያየ ቦታ የመጣው ተፋሰስ እዛ ውስጥ ሲገባ ለጊዜው ምንድን ነው የሚሆነው? ያደፈርሰዋል። ብሎ ብሎ ግን ይሰክናል። እኔ አሁን ያለሁት ይሄ የመደፍረስ stage ኡ እየጠራ እየታየ አሰላለፉ ግልጽ እየሆነ እየመጣ ነው። መገለጫዎች አሉ። ስለዚህ የዚህ ተገንጣይና የጎጠኛ ቡድን እድሜው አጭር ነው በእኔ ግምገማ በግሌ፣ ዋጋ ግን ያስከፍላል። ደግሞም እያስከፈለ ነው። ቁርጥ የአማራ ልጅ ታጋዮችን ያስመታል፣ በገንዘብ ይገዛል፣ በአደረጃጀት ሰርጎ ይገባል፣ automatically እስከ ማስወገድ ይሄዳል። አስፈላጊው ከሆነ ከሌላ መዋቅር ጋር ይሰራል። ይህ ኃይለኛ ነው። ነገር ግን አሁን የሚዲያ ብልጫ እየገጠመው ነው የመጣ። ሚዲያው ነው ያንን እየፈጠረው ነው። Retroactive የፈጠሩት false narration፣ የፈጠሩት character assassination፣ ተቋማዊ ግድያ፣ ፖለቲካዊ ግድያ ሂዶ ሂዶ ራሳቸውን እየበላው ነው የመጣ። ድንጋጤዎችን እየተመለከትን ነው፣ እያየን ነው። አፍነህ በእኔ ሀሳብና በእኔ አስተሳሰብ ናግባ ብለህ ለጊዜ ልታፍን ትችላለህ። ነገር ግን የሰው ልጅ በተፈጥሮ ባህሪው አለው የ humanity ደረጃ አለው የሚያስብ የሚያስተውልበት። ልክ ህወሓት በአንድ የትግራይን ህዝብ ለዛን ያህል ዘመን እየጨፈጨፈ እየጨፈለቀ ከሌላው ማህበረሰብ ነጥሎት ኖሮ አሁን ክርፋቱ ወጦ ተመቶም እንደገና በዚያ ስሜት ለማስገባት እንደሚጥረው ነው አማራ ላይ እየተደረገ ያለ። እነዚህ የሚከተሉት የህወሓትን የማደጎ የፖለቲካ ፍልስፍና ነው ብዬ ነው የምወስደው። መጨረሻቸው ግን መጥፊያ ነው ምልክቶችን እያየን ነው የሚል ግምገማ ነው ያለ። ሁለተኛው ላይ የህወሓትና የሌላው የአኩራፊ ብአዴን አሰላለፍን መመልከት ነው። አዎ ምንድን መሰላችሁ፣ አንዱ አሁን ትልቁ ነገር የዚህ በሽታ ችግር ኢትዮጵያ በ party politics አይደለም ጊዜዋን ያሳለፈችው። በዚህ በነገስታት የንጉሳን ዘር የ monarchial system የመጣች ሀገር ስለሆነ ለ party politics እንትን አይደለችም። ተጋላጭነቷ አነስተኛውን የመጠፋፋት ፖለቲካ ነው። ከንጉሱ ሞት በኋላ ያየነው ይህንን ነው። ከዛ በፊት የነበረው የገባሪ አስገባሪ ካልሆነ በስተቀር ይህን ያህል የብሔር እንትን የለም። Automatically ከዛ በኋላ የመጣውን አሰላለፍ ስንመለከተው በተለይ ለዚህ party politics ባለቤቶቹ ህወሓትና ህወሓት ጠፍጥፋ ሰራችው ኢህዴን፣ ከኢህዴን የበቀሉት ደግሞ የአጋር ድርጅት ተብሎ የሚወጡት በአማራ ስም ኢህዴን ተቀምጦ ኦህዴድን የወለደ ነው። ደቡብን የወለደ ነው። እዛ በኋላ መከረኛውን ያውም ደግሞ አንድ አካባቢ ላይ በጣም ትኩረት ያደረገውን ብአዴንን ወልዶ ማላ መላው አማራን እንደ ባሪያ ጠርንፎ ያዘው ይላል። ይሄ ኃይል politically economically የራሱ የሆነ patron link የነበረው አካል፣ ይህ አካል ለውጥ አመጣለሁ ብሎ ለውጡን ግን አሳልፎ የሸጠ ኃይል አለ። ይህ ኃይል በተላላኪነትና በአጎብዳጅነት የቆየ ነው። ይህ ኃይል የአማራን የመወከል የህልውናን ጥያቄ በሞግዚትነት፣ በባሪያነት፣ በሎሌነት አሳልፎ የሸጠ ኃይል ነው። What is next የሚለውን ስናይ ከጡት አባቱ ከህወሓት ጋር ዛሬ ከሚቀጠቅጠው አኩራፊ ኦህዴድና የኦነግ ክንፍ ጋር ውጭ ላይ አላግባብ ጋብቻ እየፈጸመ ነው። አንዳንዱ እንደውም ወጥተው በጣም አንጠብቃቸው respect የምናደርጋቸው በአማራ ስም የትግራይን ሕዝብ ይቅርታ እንላለን። ይሄ አይደለም። ያኔ የለውጥ ጊዜህም ብለው ሁለቱ ኃይሎች ወደ አንድ ስበት መጥተው የራሳቸውን ግምገማ አድርገው ለእንዲህ አይነት ጅብ ስርዓት አሳልፎ ከመስጠት ማድረግ ይችሉ ነበር። ዋናው ዱላ አቀባይ ለውጡን ያመጡትን ኃይል ወንድሞቻቸውን ያስበላ፣ economically የፋይናንስ፣ የ property፣ የሌላውንም hegemony ፈጥሮ ሲጠቀም የነበረ፣ በስልጣን ወደ ሌላ ማማ አሸጋግራለሁ ብሎ ሲያስብ የነበረ አካል ትግሉ መስመሩ ሀዲዱ አንጠባጥቦ የጣለው፣ ህወሓት በወረረ ጊዜ በእጅ አዙር ሊደራደር የሚፈልገው ኃይል ነው። አሁን ላይ አውቶማቲክ ህወሓት ጋር ሆኖ እንደገና still ነው። እኔ ቅድም ወንድሜ ሲያነሳው really appreciate አድርጌዋለሁ። አካባቢውም ያን ያህል የ political volatile ያለበት ቦታ ነው። እዚህ ሱዳን አለ፣ የእርስ በርስ ጦርነት ያለበት ቀጠናና አካባቢ ነው። ከሱ ጋራ ማይካድራ ላይ ጭፍጨፋ ፈጽሞ የአማራን ዘር ያጠፋውን ኃይል ሳምሪ ቡድንና ሌላው አኩራፊ ኃይል ሄዶ የተደበቀበት ኃይል ቦታ ነው። እዚህኛው የቀጠና የትስስር ብሎ መግለጫ የሚሰጠው አለ፣ የማዶ ልጅ የሆነው automatically የዚህ አካባቢ መዋቅርና የአማራ ህዝብ ጥያቄ እንዲመለስ ጥያቄ እና እንትን ያለበትን ፖለቲካ ነጥሎ የሚመጣውን ወልቃይትን እንደ መጫወቻ፣ የቼዝ መጫወቻ መረከዣ አድርገው ጂኦፖለቲክሱን ለማበላሸትና አጠቃላይ የጎንደር አማራ ላይ ትግል፣ የወሎ አማራ ላይ፣ ምክንያቱም ለትግራይ አዋሳኝ አካባቢ ስለሆኑ የማንነት ጥያቄ የተነሳባቸውን automatically ምን ለማድረግ ይፈልጋል? ለህወሓት የእጅ መስጫ አድርጎ ተመልሶ ለመምጣት የሚፈልጋል። እሱ አይሰራም። ይህ ኃይል ነው ለአማራ ህዝብ ጥያቄ በክልሉና ከክልሉ ውጭ ያለውን ሊመራ የሚችል ከኛ ውጭ የለም የሚል ትምክት፣ ከኛ ውጭ ሊሆን የሚችል ማንም የለም የሚል የራሱን ፍላጎት የያዘ፣ ቅድም ጠቅሷቸዋል። በየአካባቢው ወሎን represent አድርገው፣ ጎጃምን represent አድርገው የሚንቀሳቀሱ አሉ። ከባለ ሀብት ጋር ተሞዳምደው ሚዲያ አላቸው። ለምን የኔ አማራ የተቋቋመ ድርጅት አኩርፌኔ ካልነጉስ ብሎ ያለውን side አድርገው communicate እያደረጉ የራሳቸውን hegemony ና network patron እናምጣ ከማለት፣ ድርጅትን የተቋቋመ ግለሰቦች ችግር ካለ የግለሰብን ችግር በድርጅታዊ አሰራር በመርህ central አድርጎ እየመሩ ማገዝ ነው፣ አማራ ድርጅት እንዲኖረው ማድረግ ነው ወይስ ደግሞ ተላላኪ ሌላ ብአዴን ሶስተኛ ማዋለድ ነው? ስለዚህ ይሄ ወደ ምን ያመጣዋል ነው? ወደ ጥፋት ነው የሚያመጣው። ይሄ ለስርዓቱ የእድሜ መራዘም ትልቅ ስራ እየሰሩ ነው። እኔ በአንድ በኩል የምጠራጠረዋለኝ ሊቃወም ብሎ ወጥቶ ውጭ ላይ ያለውን ኃይል የመበተንና ከውስጥ ያለውን ትግል ኃይል እንትን ማድረግ ነው። እየሰማን አይደል እንዴ? ክልሉን እንረከብ ይላሉ አሉ። እንግዲህ ለመረከብም እየፈለጉ እየተሿሿሙ ነው። ግን ይሆናል አይደለም። ስለዚህ ይሄንን በአግባቡ ብናየው። ሁለተኛ ህወሓት በመጨረሻውም እስከ መጀመሪያውም ጽፋ ህገ መንግስት ቀርጻ እንዴ በየክልሉ ያለው ህገ መንግስት እኮ እኔ እንዴ ህገ መንግስት እንደ ሀገር አንድ ነው፣ ቃል ኪዳን ሰነዱ። በአንድ ሀገር ውስጥ እያንዳንዱ ደግሞ region የራሱን ክልል ህገ መንግስት አቋቁሞ አማራን እንደ መጤ ቆጥሮ በክልሉ ውስጥ ግን ያለ ኦሮሞ፣ ያለ አገው፣ ያለ አርጎባ መብቱና ጥቅሙ ተከብሮለት የብሔረሰብ ዞን አቋቁሞ በሌላ ክልል ያለ አማራ ይሄ መብትና ጥቅሙ ባልተከበረበት ሁኔታ፣ መልስ ባላገኘበት ሁኔታ ከክልል ውጭ ያለውን አማራ represent የሚያደርግ አደረጃጀት ሳይፈጥሩ አሁንም በታጠረ ቦታ ላይ ህወሓት በፈጠረችው መጤና ተስፋፊ ሰፋሪ ብላ በለየችው በእያንዳንዱ ክልል ባስቀመጠችው ህግ አማራ እየተጎዳ እየተመታ ይቅርታ ጠያቂ ሆኖ የሽማ ፖለቲካ መከተል ተገቢ ነው ብዬ እኔ አላስብም። ትክክልም አይደለም። የዚህ ኃይል ይጠፋል፣ ከህወሓት ጋር ታሪኩ ይጠፋል። ስለዚህ ምንድን ነው መሆን ያለበት? አሁን ትልቁ ችግር ያለው አሁን የተቋቋመው ድርጅት የገጠሙትን ተግዳሮቶች በአግባቡ ማየት አለበት። እኔ በራሴ gap ነው ብዬ የማስባቸውንና ከዚህ እንደ አይነት platform ኦች ላይ የምሰማውን ብቻ አይደለም በራሴ evaluate የማደርገው በቅርበት ብንኖርና ብናየው ደስ ይለን ነበር። አንደኛው የትግሉን ስትራቴጂ የቃል ኪዳን ሰነድ ወይም ፍኖተ ካርታውን የሚያሳይ ማኒፌስቶ ማዘጋጀት ያስፈልጋል። ከሱ የሚመነጩ ወታደራዊ ስትራቴጂና ፖሊሲዎችን፣ ከሱ የሚመነጩ ፖለቲካዊ ስትራቴጂና ፖሊሲዎችን፣ ከሱ የሚመነጩ የ communication ና ዲፕሎማሲ ስትራቴጂዎችን፣ የማህበራዊ ኢኮኖሚ፣ ሌሎች ልማቶች ኋላ የሚመጡ ናቸው። At least እነዚህን pillar ኦች የያዘ ሰነድ አዘጋጅቶ centralized system የመፍጠር፣ ህዝብን mobilize የሚያደርግበት፣ የሚያነቃንቅበት፣ እነዚህን የትግል ጠላፊ ኃይሎችን የሚያዳክምበትን አሰራር መፍጠር ላይ ትልቅ gap አለበት። አንዱ ትልቅ የዚህ ድርጅት ትልቁ ክፍተቱ የማየው ይሄንን ነው። ተበልጧል። By the way conspiracy ውን በማጋለጥ ሄደ እንጂ ገበያው ላይ ሀሳቡን ሽጦ ሀሳቡን ሌላው እንዲገዛ በማድረግ በኩል ላይ አልሆነም። ምክንያቱም እንዳለመታደል ሆኖ ሴራን ነው የኛ ህዝብ የሚገበየው፣ አሉባልታን ነው እየገበየ ያለው። መሪ ካገኘ ግን ካሉባልታ ከጸዳ ምን ይሆናል? በትክክለኛ አደረጃጀት ውስጥ መግባት ይችላል፣ ይታቀፋል። ያኔ የአማራ መከራ ይቀንሳል። ከአማራ ክልል ውጭ ያለውም ሌላው አማራ የፖለቲካ ውክልና ያገኛል። ድርጅት አለኝ ብሎ ይመካል። ማንም እየተነሳ እዚያ የታሪክ መሰረት የሌለው ሁሉ የአፍ መክፈቻ የሚያደርገው ጊዜ ያበቃል። እኩል እንደ ኢትዮጵያ ተከባብረን እንኖራለን፣ ካልሆነ ዕጣ ፈንታችንን እንወስናለን ወደሚለው ማዕቀፍ ውስጥ ይመጣል። በሀገሪቱ ውስጥ ያለው ቁጥር፣ geographical አሰፋፈር፣ ወያኔ ደግሞ ሰፍራ ቆርጣ ከርስት የለየችው አለበቃ ብሎ አማራን ባታጠረበት አጥር ወክሎ ስልጣን እረከባለሁ የሚለው ትልቅ challenge ነው የገጠመው ነው የሚል ግምገማ ነው ያለኝ። ስለዚህ እነዚህን በጣም በጣም በበሰለ መልኩ እያዩ፣ እያደራጁ፣ እያስተካከሉ ቢኬድ ትልቅ ነገር ማምጣት ይቻላል የሚል ነው ግምገማ። ጨርሻ።
ይቅርታ ይሰማል። ይቅርታ ይሰማል።
ይሰማል። ዶክተር ግን የለም መሰለኝ።
ዶክተር ደረጀ ይቅርታ፣ እስካሁን ያው የተወሰነው ነገር አዳምጫለሁ፣ ግን busy ነበርኩኝና I'm sorry። እና ዶክተር ደረጀ ጋር ትንሽ ጥያቄ ነበረኝ። ዶክተር ደረጀ አለ እንዴ? ዶክተር ደረጀ።
ወይ እየሰማ አይደለም ወይም ደግሞ የተናገረ ከሆነ ለእኛ አይሰማንም እና ደግሞ ስራም ከሆነ አይደለም።
Okay, so ምንድን ነው ዞሮ ዞሮ ውይይቱ በጣም አሪፍ ነው፣ ግን ማለት በሚዲያ ላይ በዚህ በሚዲያ ላይ የሚወሩና በሚዲያ ላይ የማይወሩ ነገሮች አሉ። በሚዲያ ላይ የሚነገሩ ስትራቴጂዎች እና smart የሆኑ ሰዎች ደግሞ ተሰብስበው የሚሰራ ስራ አለ፣ የሚሰራ ስራ አለ፣ የሚሰራ ስራ አለ። እና ስለዚህ ዞሮ ዞሮ በአንድነት መቆሙ ነው ማለት አንዱ ትልቁ።
በጣም ይቅርታ ወንድሞቼ፣ ትሩማን በጣም ይቅርታ፣ እኔ ስብሰባ ላይ በጎን ይዤ ስለነበር ነው። አሁን ተመልሻለሁ፣ ሰማችኋለሁ። ትሩማን መቀጠል ትችላለህ። ጥያቄም ካለ ማንሳት ትችላለህ። ወንድም አለም አለው።
Okay፣ ጥሩ። ዶክተር ደረጀ ምንድን ነው? ጥሩ ነው። በጣም እናመሰግናለን ዶክተር ደረጀ፣ እያደረግክ ላለው ነገር በጣም እያመሰገን፣ ግን ብዙ ብዙ የሚሰሩ ነገሮች አሉ። ሌላ ምንድን ነው ዶክተር ደረጀ፣ የአማራ ህዝባዊ ድርጅት ደጋፊዎች ሰሞኑን ትንሽ አንዳንድ ጥያቄዎች አንስተዋል። እሱ ምንድን ነው? ዶክተር ደረጀ I think የጣና ሚዲያ ዋና ኃላፊና እንግዲህ ማናጀር ወይም ኃላፊ መሰልከኝ ባልሳሳት፣ እና ሻለቃ ዳዊት ወልደ ጊዮርጊስ ቀርበው በሰጡት ሁኔታ እና በሻለቃ ዳዊት ወልደ ጊዮርጊስ ላይ አንዳንድ የአማራ ህዝባዊ ድርጅት ደጋፊዎች ጥያቄ አንስተዋል። እና አንደኛ ጣና ሚዲያ እንዴት እንግዲህ ያው እኛ እንደዚህ ከሌን ጋብዝ ከሌን አትጋብዝ ብለን ማለት አንችልም። የራሱ የሆነ criteria ሊኖረው ይችላል። ግን ሻለቃ ዳዊት እዛ ላይ እንደተናገሩት ያው ለድርጅቱ ብዙ፣ ለአማራ ፋኖ ብዙ አስተዋጽኦ አድርገው ነበረ። ከዛ በኋላ I think ሀሳባቸውን ቀይረው whatever ሌላ አይነት ፕሮግራም ይዘው የመጡ ይመስለኛል። ፖለቲካውና military ው መለያየት አለበት blah blah የሚል ነገር ይዘው የመጡ ይመስለኛል። እና ስለዚህ ጥያቄ ተጠይቀውም በሌላ ሰው ጥያቄ ቀርቦላቸው ስልክ ዘግተው እንደጠፉም ነው የሚነገረው። እና ስለዚህ ከምን አኳያ ነው አሁን ሻለቃ ዳዊት ለዚህ ትግል ይጠቅማሉ ወይስ ተብሎ ነው ወይስ በምን ጉዳይ ላይ ነው የጣና ሚዲያ ሊጋብዛቸው እና እንትን ሊላቸው የቻለ የሚለው ነው ለዶክተር ደረጀ የማቀርበው። ሌላው አንዱ ብዙ ጊዜ ተወያይተንበታል። በዚህ እንግዲህ 6 ወር 7 ወር ሙሉ ተወያይተንበታል። አንዱ አማራን አሁን ትልቅ እንትን የሆነው ይሄ ጎጠኝነትና መንደርተኝነትና ጠባብተኝነት አስተሳሰብ፣ ኋላ ቀር አስተሳሰብ ነውና አማራ እንደ አማራ፣ እንደ አንድ አማራ፣ ጎንደርም ጎጃምም እነዚህ ወሎም ሸዋም የቦታ ስሞች ናቸው። እዛ ውስጥ የሚኖሩት ግን አማራዎች ናቸው። ጠላት እየገደለን ያለው እንደ አማራ ነው። ስለዚህ ይሄንን ጎጠኝነትና መንደርተኝነት እንዴት አድርገን manage ማድረግ እንችላለን? እንዴት አድርገን handle ማድረግ እንችላለን? ሁለተኛ ዶክተር ደረጀ የህዝባዊ ድርጅቱ አባል ወይም መሪ ከሆኑ ብዙ ነገሮች የሚሰሩ ስራዎች አሉና ህዝባዊ ድርጅቱ መጀመሪያ ወደ ገንዘብ መሰብሰብ ወይም ሌላ ገንዘብ ድጋፍ ከማሰባሰቡ በፊት ይሄ በዲያስፖራ የሚገኘውን ማህበረሰብ grassroot ላይ ብዙ የ Zoom እና workshop meeting ኦችን እንዲሁም ከተቻለ face to face meeting ኦች የተለያዩ አላማና ፕሮግራሙን በደንብ አድርጎ ማስረዳትና ከዛ በኋላ ወደ ድጋፍ ማሰባሰቡ መሄዱ ይሻላል የሚል እምነት አለኝ። ድጋፍ ያስፈልገዋል፣ ግን ያን ነገር በደንብ እንትን መሆን አለበት የሚል እምነት አለኝና ብዙ ነገሮች አሉ ከጀርባ። እንግዲህ አንድ ድርጅት እኔ እንደሚገባኝ ከሆነ እንደ ድርጅት አሸናፊ ሆኖ ሊወጣ የሚችለው ከውስጡ ምን አይነት ሰዎችን አሰባስቧል ነው። አንድ ድርጅት በውስጡ ምን አይነት intellectual ኦችን፣ ምን አይነት smart የሆኑ ሰዎችን በውስጡ አሰባስቧል፣ እነዛን ሰዎች እንዴት ይዟል ነው። ለምሳሌ ቢል ጌትስ ማይክሮሶፍት ዛሬ እንደዚህ ዓለምን ሊቆጣጠርበት የቻለው ምክንያት ብቻውን አይደለም። በጣም very skilled እና smart intelligent የሆኑ ሰዎችን በዙሪያው አሰባስቦ ስለያዘ ነው። So ስለዚህ አንድ ድርጅት ያንን ነገሮች መያዝ አለበት። ሌላው intellectuals ምሁራኖች በጣም ያስፈልጋሉ። በእውነት ለአማራ ሕዝብ loyal የሆኑ፣ የአማራን ሕዝብ ካሁን ካለበት ችግር ለማውጣት፣ ለአንዴና ለመጨረሻ የአማራን ሕዝብ ችግር puzzle ለመፍታት ምሁራኖች ያስፈልጋሉ። እውነተኛና ሀቀኛ loyal የሆኑ፣ አማራዊነትን በጣም በውስጣቸው የሚያንገበግባቸው ምሁራኖች በጣም ያስፈልጋል እና ፖለቲካ በምሁራኖች በ intellectual መመራት አለበት ማለት ነው። ያስፈልጉናል። ስለዚህ እንደዛ አይነት ነገር አለ እና ወደኋላ አሁን ምንድን ነው ሻለቃ ዳዊት military ውና ፖለቲካው መለያየት አለበት የሚል አጀንዳ ይዞ የመጣ መሰለኝና ስለዚህ ሻለቃ ዳዊት አንድ ድርጅት አለ። በድርጅት ውስጥ የተለያዩ department ኦች አሉ።
ትሩማን፣ ቆይ፣ አሁን ቅድም የጠየካት ጥያቄ አለች፣ እሷን ልመልስልህና እኔ ትንሽ ስብሰባ ስላለ በጎን እዚሁ ጋር የተያዘ አንዳንድ ጉዳዮች ወደዛ መሄድ አለብኝ። ወንድም አለም በጣም ይቅርታ፣ በጣም ጠብቀኸኛል። ሌላ ጊዜ በአሪፍ እንወያያለን አብረን ማለት ነው። ይቅርታ እየጠየኩ ማለት ነው። ይሄ የሻለቃ ዳዊት case the other around ነው። በነገራችን ላይ ታስቦ የነበረውና የተካሄደው ምንድን ነው? ሰውየውን ወደ በትክክል በመስቀለኛ ጥያቄዎች በጣም ትልቅ hard talk በሚባለው ወይ አቋማቸውን ለህዝብ ማሳወቅ ነው እና በተለይ ፍኖተ ፋኖ ላመጡት አደረጃጀት ምን ያህል እንደማይረባ ገልጾ ማሳየትና ራቁቱን ማስቀረት ነው ሀሳቡ የነበረው። ከዛም ከዙ ጋርም በተያያዘ ከህዝባዊ ግንባሩም ጋር በተያያዘ የነበሩትን መስዎች በሙሉ አጋልጦ ማሳየት ነው እና ይሄ ሊደረግ እንግዲህ በዛ ደረጃ ተደርጓል ወይ የሚል የኔም የራሴ ግምገማ አለና ውስንነት አለበት የሚልም ግምገማ አለኝ። ግን ሊደረግ የታሰበውና የታቀደው የነበረው የ hard talk አይነትና እውነታውን አጋልጦ ለህዝብ ማሳየትና ለወደፊትም ይዘውት የሚመጡት ፍኖተ ፋኖ ወይም ፋና የሚባለው አይነት አደረጃጀት የማይረባ፣ ለአማራ ህዝብ ትግል የማይጠቅም፣ ወቅቱን ያልዋጀ አደረጃጀት መሆኑን ለማሳየት ታልሞ የተደረገ interview ነው። አንዳንዴ interview የምታደርጋቸውን ሰዎች ዝም ብለህ አንተን ደጋፊ ብቻ አይደለም የምታደርጋቸው፣ ተቃዋሚዎችን አምጥተህ ነው በተገቢው ያው ምንድን ነው የሚባለው ግልጥጥ አድርገህ ክንንባቸውን ግልጥጥ አድርገህ የምታሳያቸው። ግን interview ሲደረግ በዛ ደረጃ ነው ወይ weak ይሆናል። አንዳንዴ ሰዎች interview የሚያደርጓቸው ሰዎች እንደ ሰዎቹ capacity፣ interview የማድረግ capacity፣ የመሞገት capacity፣ ከዛም በተጨማሪ የልምድ፣ ደፍሮ የመናገር ሁኔታ እሱ ውስንነት ሊኖር ይችላል። አንዳንዴ እኛ ደግሞ courtesy የሚባለውም ነገር ስላለ ማለት ነው። ከዛ ነው እንጂ እቅዱ ፕላኑ the other around ነው። ምክንያቱም እኛ የሻለቃ ዳዊት እንደምታውቀው አስተሳሰቡን ከመጀመሪያው ጀምሮ ከግንባሩ ጀምሮ የሄደበትን አካሄድ ውስንነት አለበት። ታች ላይ ላሉት ወንድሞቻችንም ለአርበኛ እስክንድርም ብዙ ዕዳዎችን ያመጡበት እዚህ ዲያስፖራ ውስጥ የነበረው የአካሄድ ስህተት ነበረ። ወደ ታች execute የተደረገበት ወይ ነበር። እሱ ነገር እንደውም ለአሁንም በእኛም ላይ ችግር የፈጠረበት ሁኔታ ነው ያለው የሚለውን ነው መውሰድ ያለብን እና ይህን ግምት ውስጥ አስገብተህ እንድትረዳልኝ ነው የምፈልገው ከጣና ጋር ተያይዞ ማለት ነው። ጣና ለወደፊቱም ቢሆን እንደዚህ አይነት ነገሮችን ማምጣቱ አይቀርም። በተለይ ህዝብ ማወቅ ያለበትን መጠየቅ ያለበትን ምንድነው በሰል እያሉ እንደው ጋዜጠኞቻችንም ሲሄዱ ጠበቅ ያለ hard talk ማካሄድ ሲጀምሩ እንደዚህ አይነት ሰዎችን እያመጡ ክንንባቸውን እየገለጡ ለወንድሞቻችን፣ ለዘመዶቻችን፣ ለደጋፊዎቻችን ማሳየት አለባቸው። እንደዛ ሲሆን ነው እንትን የሚሆነው ማለት ነው፣ ነገሮች የሚጠሩት ማለት ነው። ግን አንዳንዴ አንዳንድ ሰዎች በብልጠት ራሳቸውን promote ለማድረግ ሚዲያውን የመጠቀም ሁኔታ አለ። እሱንም ገምግመነዋል ከመጀመሪያው ላይ ጥንቃቄ እንዲደረግም አቅጣጫም ተቀምጦ ነበር እና ያው አንዳንዴ በአሰራር ሂደት ለስለስ የማለትም ሁኔታ ታይቷል። እሱም ሁሉም ተገምግሟል እና ያው እቅዱን ፕላኑን እንግዲህ የተረዳኸኝ ይመስለኛል እና በዛ መንገድ እንድትረዳኝ ነው የምፈልገው። ከዛ ውጭ ግን እኔ ጣና ውስጥ ዋና ዳይሬክተር አይደለሁም፣ ሌላ ልጅ ነው ዋና ዳይሬክተሩ፣ የ production ዳይሬክተሩም ሌላ ልጅ ነው። እኔ እዛ ውስጥ ያን ያህል ኃላፊነት ውስን ኃላፊነት ነው ያለኝ። እኔ ሚዲያውን በማቋቋም በመመስረቱ ምናምን በማጠናከሩ ሂደት ብንኖርበት አስተያየት ከመስጠት ያዘለለ ሌላ ነገር ማድረግ አንችልም። ግን ሀሳቡ መጥቶ አስተያየት ሰጠንበታል ለማለት ነው። በዛ መንገድ ተረዳ ወንድም አለም። ዛሬ እንግዲህ እዚህ ለነበራችሁ ሁላችሁም፣ ታችም እንግዲህ Copy share link ላደረጋችሁ፣ tap tap ላደረጋችሁ እህቶች ወንድሞቼ በጣም አመሰግናለሁ። ትንሽ ስብሰባ ስላለች ወደዛ ወጣ ብዬ እሄዳለሁ። ሰላም ሁኑልኝ። ቱርማን በጣም ይቅርታ፣ ሌላ ጊዜ ሰፊ ጊዜ።
የለም፣ ይቅርታ ዶክተር ደረጀ፣ በጣም ከልብ አመሰግናለሁ። Thank you። በሌላ ጊዜ እንትን እንላለን። በጣም ከልብ አመሰግናለሁ። ይቅርታ።
እሺ ወንድም አለ፣ ሰላም ሁንልኝ። ቻው፣ ሰላም ሁኑ።
ማንችሎት ስር መደበቅ አትችሉም። ማንችሎት ወንጀለኛ ነው፣ ወንጀል ሰርቷል። የአማራ ፋኖ በጎጃምን ምናምን አይደለም። ማንችሎት ወንጀል ሰርቷል። ማንችሎት የሚቀፍ ነገር ሰርቷል። ማንችሎት የሚከሰስበት ነገር አለው። ዛሬ ዘመድኩን ገብቼ እናንተ 3 ወር 4 ወር ያንሳፈፋችሁትን 100 ሚሊዮን ብር በሱማሌ በኩል አስገብቶ በልቷል ብላችሁ የማንትስዬ ወንድም ነው። ማን ነው? የጎጃም የጎንደሩ የሞተው ሰውዬ ማን ነው ስሙ? ከናምባቸው ጋር የሞተው ማን ነው? ጻፉልኝ እዚህ ጋር ማን ነው ንገሩኝ። ማን ነው ከጎንደር ያለው የጎንደር የሞተው የማንችሎት ዘመድ ነው የሚባለው? እዘዝ። አዎ፣ የእዘዝ ዋሴ ዘመድ ነህ፣ ጎንደር ነህ ተብሎ ብአዴን ያስቀመጠህ ተብሎ ተገምግሞ የተባረረ ልጅ ነው። በሱ አያገባኝም፣ እኔ በሱ አያገባኝም። ማንችሎት ግን በፈጸመው ነገር የጎጃም ምልክት መሆን የለበትም። የጎጃም አማራ ምልክት መሆን የለበትም። ወንጀለኛ ነው። አዎ፣ አረቄ ጉድ የሚሰራው ሰው ነው። አዎ፣ የ13 ዓመት ህፃን ልጅ፣ 14 ዓመት የሚላሉ፣ 14 ዓመት የሚላሉ፣ አባትየውን እገልሃለሁ ብሎ አስፈራርቶ፣ አዎ፣ 400,000 ብር ወጪ አውጥቶ ያገባ ነው። ነውር ነው። ልጅቷ አሁን ሆስፒታል ናት። ልጅቷ ሕክምና ላይ ናት። ይህን የሚያህል ጎረምሳ ኢንጂነር፣ አዎ፣ በዛች ጨቅላ ህፃን ማህፀን ውስጥ ገብቶ ሰገራና የሽንት መሽኛዋን ቀላቅሎ ፊስቱላ አድርጓት አስቀምጧታል ብለው ዋይ ዋይ የሚሉበት ሰው ነው። ዋይ ዋይ የሚሉበት ሰው ነው። ትክክል አይደለም። ሶስት አራት ቦታ ያገባ ነው። አሁን ያሉት ፋኖዎች ምንድን ነው ችግራቸው? ሴት ያልቃል ተብላችኋል ወይ የተባሉ አረቂያም ሰካራም። አዎ፣ እዋጋዋለሁ፣ እኔ እፋረደዋለሁ፣ እኔ የገባበት እገባለሁ። ተስፋዬ ወልደ ስላሴ እመጣብሃለሁ። ወዳጁ ነህ ከነ ምስጋናው አንድ ዓለም ጋር፣ ከደቡብ ጎንደር ጋር፣ ከፋፍዴን ጋር እንዴት እንደምታገናኘው እሱን እመጣበታለሁ። ከዛ ተስፋዬ ወልደ ስላሴ ማነህ? አባትህ ማን ነው? አያትህ ማን ነው? እናትህ ማናት ስል አገኘሃለሁ ማን እንደሆንክ። አንተ የሌላ ማንነት ይዘህ በአማራ ካባ ተቀምጠህ፣ ወዳጄ ነው የምነግራችሁ ሰው ተስፋዬ ወልደ ስላሴ ማለት። የአማራ ትግል ግን መጥራት አለበት። የትግሬ ዲቃላና የኦሮሞ ዲቃላ በመሪነት ይዞ የሚመራው መሆን የለበትም። አማራ የሆነ እየመራው ይሄዳል። አመጣላል። ወንጀለኛን ከደበቃችሁበት አምጥታችሁ ፎቶ ስለተነሳችሁ የለም። ከመሪው ጀምሮ፣ ከማን ጀምሮ፣ ከአስረስ ጀምሮ፣ ከዘመቻ መምሪያው ጀምሮ፣ ከማርሸት ጀምሮ ስለ ማንችሎት የነገራችሁኝን ነገር ታውቁታላችሁ። ስለዚህ ማንችሎት በህግ የሚጠየቅ ሰው ነው። በህግ የሚጠየቅ ሰው ነው። ይህን የምትሉ ሴቶች በተለይ አሁን አልማዝ ባለጭራ የሴት ልጅ እናት ነሽ፣ የሴት ልጅ እናት ነሽ፣ ደግሞም በእግዚአብሔር እጅ የተያዘች እናት ነሽ። አንቺ ጨካኝ እንኳን ብትሆኚ በልጅሽ እንዳትፈርጂ። ስነ ስርዓት። ህፃን ያላችሁ፣ ሴት ልጆች ያላችሁ፣ በመከላከያ ክስ ይቀርብበት የነበረን ወንጀል ዛሬ አምጥታችሁ ብትደብቁ አልለቅህም። ፈንዳ ህፃን ልጅ አለኝ፣ እኔ ሴት ልጅ አለኝ፣ እህት አለኝ፣ እናት አለኝ፣ መወለድ ምናምን ነው። ስለዚህ አምጥታችሁ እናንተ ነገ እንዲህ እንባላለን፣ ማንችሎት ከኛ ያመልጥብናል ምናምን ምናምን ብላችሁ አመጣ። ማንችሎት ጀግና ያደረገው የሞተው ልጅ ነው። አመጣዋለሁ፣ ታሪኩን እንትላለ። የት ተዋግቶ ነው? የት ተታኩሶ ነው? ማንችሎት የት ነው የተታኮሰው? የተታኮሰውንማ ገደላችሁት። የተታኮሳችሁትማ ሞተ። በላዩ ላይ አምጥታችሁ ሞባይል ይሰርቅ የነበረ ቀማኛውን ላመጥቶ የፋኖ መሪ መሆን ይችላል እንዴ? አይችልም። ስለዚህ የፋኖ መሪ ምን የወታደራዊ አማካሪ ምናምን ምናምን ብላ እመጣላለሁ። እያንዳንድን እመጣላለሁ። እያንዳንድን እመጣላለሁ።
ዛሬ አጀንዳ እየሰጧችሁ ነው። በደንብ ተወያዩበት። በፎቶ ነው የምመጣው፣ በቪዲዮ ነው የምመጣው። ገጠር ገጠር ውስጥ የተሰራውን ቤቶች አሳያችኋለሁ። የዘመነ እናት ቤት በጥይት ተበጣጥሶ የአሮጊቷ የመሆይ ቤት ጉሮኖ ነው የሚመስለው። የአንዳንዶቹ ደግሞ ገጠር ውስጥ ሪዞርት ነው የሚመስለው። ገንዘቡ የማን ነው? ይሄ ዳያስፖራ።